ሀገሬውን እያነጋገረ ያለው የጠቅላይ ሚኒስትር አብይ አህመድ ለቅሶ፣ የመጨረሻው ምኞቴን አሳክቻለሁ ያሉት አብይና እንባቸው የሚዳሰስ ይሆናል። ጄኔራል ታደሰ ወረደ በትግራይ የሚታይ የጦርነት ደመና መኖሩን በአስደንጋጭ መልኩ ሲናገሩ ተደምጠዋል። እንመለስበታለን። ከዚህ ውጭ የጅቡቲ ፕሬዝደንት በህዳሴ ግድብ የባህር በር አንሰጥም ያሉት እስማኤል ኦማር ጌሌ ጉዳይ ይዳሰሳል። አረብ ሊግ በኢትዮጵያ ላይ ያሳለፈው አነጋጋሪ ውሳኔ፣ በሶማሊያ የኢትዮጵያ አምባሳደር ውድቅ ያደረጉት ውሳኔም እንዲሁ እንመለከተዋለን። ኢትዮጵያ የግብፅን ጩኸት እየሰማ ነው አይደለም ስትል ተናግራለች። እንቃኘዋለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳሰሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን መርቀዋል። የኢትዮጵያ ህብረ ብሔራዊነት መገለጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት መርቀዋል። የኢትዮጵያን የዘመናት ቁጭት የነበረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ የምረቃ ስነ ስርዓቱ በጉባ ተካሂዷል። ታላቁ የኢትዮጵያ ህዳሴ ግድብ ምረቃ ዋዜማ ዝግጅት በጉባ በትናንት ምሽት ሲካሄድ ጠቅላይ ሚኒስትሩ በእንባ ሲታጠቡ ታይቷል። የኢትዮጵያ ብሔራዊ መዝሙር በስነ ስርዓቱ ሲሰማም አብይ እያለቀሱ ታይቷል። ጠቅላይ ሚኒስትር አብይ ከሰሞኑ እዚያው ጉባ ላይ ሆነው ከአማካሪያቸው ዳንኤል ክብረት ጋር ባደረጉት ወግ የመጨረሻው ምኞቴን አሳክቻለሁ ብለው የነበረ ሲሆን ህዳሴ ግድቡ ከብዙ ፕሮጀክቶች የተለየ እንደነበር መናገራቸው ይታወሳል። አባይ ግድብን ጨርሶ የታሪክ ጥፋት ላይ መገኘት የመጨረሻው ጸሎቴና ምኞቴ ነበር ያሉት አብይ በተለይ እኔ በግሌ ጫና ሊፈጥሩብኝ ሲሞክሩ የማላቀው ኃይል ከውስጥ ይወጣል፣ እልህ ይተናነቀኛል ብለው ነበር። ህዳሴ ግድብ ደግሞ በበርካታ መተናኮል የተሞላ ነበር በማለት በዚህ ምክንያት የግዴታ ማለቅ አለበት የሚል እምነት ነበረኝ ብለዋል። ግድቡ ሲያልቅ ግን ሰዎች እንዲጎዱ አንፈልግም፣ የታችኛው ተፋሰስ ሀገራትም በእኛ መጠቀም እንዲጎዱ አንፈቅድም ማለታቸው ይታወሳል። እናም እንባቸው እስኪፈስ ስሜት ያደረጋቸው ጉዳይ ይኸው ይሆን? ለማንኛውም በግድቡ ምረቃ ስነ ስርዓት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። በተጨማሪ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልል ርዕሳነ መስተዳድርና ሚኒስትሮች ታድመዋል። የኢትዮጵያውያን የዘመናት ቁጭት የነበረው ታላቁ የኢትዮጵያ ህዳሴ ግድብ በርካታ ውስብስብ ሂደቶችን አልፎ በዛሬው ዕለት ተመርቋል። የምረቃ ስነ ስርዓቱን አስመልክቶም በትናንትናው ዕለት የዋዜማ ዝግጅት መርሃ ግብር ጠቅላይ ሚኒስትሩን ጨምሮ ከፍተኛ የስራ ኃላፊዎች በህዳሴ ግድብ ግራና ቀኝ በተገነባውና 1.8 ኪሎ ሜትር በሚረዝመው መንገድ የእግር ጉዞም አድርገዋል። ወደ ሌላኛው ጉዳይ አመራን። ጄኔራል ታደሰ ወረደ በትግራይ የሚታይ ጦርነት ደመና መኖሩን በአስደንጋጭ መልኩ ሲናገሩ ተደምጠዋል። ፕሬዚደንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደ የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጄኔራል ታደሰ ወረደም ፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም እድልም ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ፣ የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር እንዲሁም የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባ የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራቱ ነው የሚል ክስ ሰንዝረዋል። ጦርነቱን ባስቆመው የፕሪቶሪያ ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው ችግሮች መነሻ መሆናቸውን የጠቆሙት ጄኔራሉ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውን ተናግረዋል። በትግራይ ውስጥ እረፍት የሚነሳ ሁኔታ መኖሩን በመጥቀስም ክፍፍሉን ተከትሎ የትግራይ መደራደር አቅም መቀነሱንና ተጋላጭነት መጨመሩንም ፕሬዝደንቱ ገልጸዋል። የጅቡቲው ፕሬዝደንት በህዳሴው ግድብ የባህር በር አንሰጥም ያሉት እስማኤል ኦማር ጌሌ ወደ አዲስ አበባ በርካታ የሀገራት መሪዎች ገብተዋል። ምክንያቱ ደግሞ መዲናው የሚካሄዱ ሁለት ዓለም አቀፍ ሁነቶች ለመሳተፍ ሲሆን፣ ሌላኛው ደግሞ የክብር እንግዳ ሆነው ለህዳሴ ግድቡ ምርቃት ለመገኘት ነው። ታላቁ ኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት በዛሬው ዕለት ተከናውኗል። ከወደ ጅቡቲ የወጡ መረጃዎች እንደሚያሳዩት ጊሌ ወደ ኢትዮጵያ የገቡት ግድቡን ለመመረቅ ነው። ፕሬዝዳንቱ በካሪኮም አፍሪካና በአፍሪካ አየር ንብረት ሰሚት ላይ ከመሳተፍ በዘለለ የክብር እንግዳም ናቸው ተብሏል። ነገር ግን በህዳሴ ግድብ ምረቃ ስነ ስርዓት ላይ በክብር እንግድነት እንዲገኙ ከተጋበዙ የሀገራት መሪዎች መካከል አንደኛው ናቸው። የትንሹ ሀገር ፕሬዝዳንት ከኢትዮጵያ መንግስት ጋር ያላቸው ግንኙነት ሳይሻክርም አይቀርም የሚሉ መረጃዎች ከወጡ ሰነባብተዋል። ምክንያቱ ደግሞ ኢትዮጵያ ከጅቡቲ የባህር በር ለማግኘት ጥያቄ ስታቀርብ ሰጡት የተባለው ምላሽ ነው። በርካታ የአፍሪካ ቀንድ የዜና ምንጮች ከወራት በፊት እንደዘገቡት ኦማር ጊሌህ ኢትዮጵያ ለንግድ አገልግሎት የሚውል ወደብ ብቻ እንጂ ጦሯን የምታሰፍርበት የመስጠት ወይንም በሊዝ የማከራየት ዓላማ የለንም ብለው ነበር። ጊሌ ጅቡቲ ለአዲስ አበባ የንግድና ኢንቨስትመንት ፍላጎት ክፍት ነች፣ ለዚህም የታጁራ ወደብን በጋራ አልምተን እንጠቀም በሚል ተወያይተናል። ነገር ግን ኢትዮጵያ ጦር የሚቀመጥበትና የሚሰፍርበትን የባህር ማማ ለመስጠት ግን አልተስማማንም። ይህ ከሀገራቱ የውይይት ማዕቀፍ ውጭ ነው ሲሉ መናገራቸው ነበር የተዘገበው። እንደ መረጃ ምንጮቹ ከሆነ እኛ ክሬማ አይደለንም የሚል ንግግር በጅቡቲ ፕሬዝዳንት አንደበት እንደተነገረም ተዘግበዋል። ጠቅላይ ሚኒስትር አብይና መንግስታቸው በኃይል ይህንን ፍላጎታቸውን ለማስፈጸም እንደማይንቀሳቀሱ ገምታለሁ ያሉት ፕሬዝዳንቱም በአፍሪካ ቀንድ ወደብን ወይንም ባህር በርን ለጂኦፖለቲካ ኃይል ሚዛንነት ለመጠቀም ትንቀሳቀሳለች ሲሉ የሚተቿትን የተባበሩት አረብ ኤምሬትስንም እንደወነጀሉና የሀገሪቱ ኩባንያ ዲፒ ወርልድም በሀገሪቱ የጀመረውን የ2 ቢሊዮን ዶላር የወደብ ማስፋፊያ ፕሮጀክት አቋርጦ እንዲወጣ መወሰኗ ተነግሮ ነበር። ይህ ዜና ይፋ ከሆነ በኋላ ኢትዮጵያ 98% የሚሆነውን ወጪ ገቢ ንግድ የምታካሄድበት ጅቡቲ ጋር የተያያዘ መረጃ ሲወጣ አልታየም። አማርኛ ተናጋሪው የጅቡቲ ፕሬዝደንትም አዲስ አበባ ገቡ ሲባል ይህ ለመጀመሪያ ጊዜ ነው። የኢትዮጵያን የባህር በር ፍላጎት በዚህ መልኩ ውድቅ ያደረጉት ኦማር ጊሌ በዛሬው ዕለት የህዳሴ ግድቡን መርቀዋል። አረብ ሊግ በኢትዮጵያ ላይ ያሳለፈው አነጋጋሪ ውሳኔ፣ በሶማሊያ ኢትዮጵያ አምባሳደር ውድቅ ያደረጉት ውሳኔ። በሶማሊያ ኢትዮጵያ አምባሳደር ሱሌማን ዴዴፎ የአረብ ሊግ ኢትዮጵያን በተመለከተ ያሳለፈውን ውሳኔ ውድቅ አድርገዋል። ሱሌማን ተቀማጭነቱ ካይሮ የሆነው የአረብ ሊግ የተሰኘ ቀጠናዊ ተቋም በቅርቡ ተሰብስቦ የታላቁ ኢትዮጵያ ህዳሴ ግድብ በስኬት ተጠናቆ ለምረቃ መድረሱ ያስደነገጠው በሚመስል ቃና የውሃውን አጠቃቀም በሚመለከት አስገዳጅ ስምምነት ላይ ሳይደረስ በውሃው የመጠቀም እንቅስቃሴ እንዳይደረግ ቁጣ አዘል መግለጫ አውጥቷል ተብሏል። ሊጉ ላለፉት 13 ዓመታት ያህል ግድቡ በግንባታ ላይ መሆኑን እያወቀ አሁን ግድቡ ከፍጻሜው ሲደርስ በምረቃ ዋዜማ ላይ ቆሞ ለምን ይህን መግለጫ እንዳወጣ በፍጹም ግልጽ አይደለም ያሉት አምባሳደሩ የውሃ ሀብቱ የኢትዮጵያ መሆኑንም በምንም መንገድ ማስተባበል አይቻልም ባይ ናቸው። አምባሳደር ሱሌማን አክለውም ከኢትዮጵያ ድንበር ከወጣ በኋላ ውሃው የዚያ ሀገር ሀብት መሆኑንም ኢትዮጵያ አትከራከርም በማለት እነዚያ የላይኞቹም ሆኑ የታችኛው ተፋሰስ ሀገራት በውሃቸው ለመጠቀም የኢትዮጵያን ፍቃድ እንዳላስፈለጋቸው ሁሉ ኢትዮጵያን በውሃ ሀብቶቿ ጠቅማ ለመልማት የማንንም ፍቃድ አትፈልግም ባይ ናቸው። ግብጽ ህልውና በአባይ ውሃ ላይ ብቻ የተመሰረተ ነው የሚባለው ተረት ተረት ፈጽሞ ቦታ የለውም በማለትም ግብጽ የከርሰ ምድር ባህሯን እምቅ የውሃ መጠንና በኢትዮጵያ ውስጥ የሚገነቡ የኃይል ማመንጫ ግድቦች ስለሚሰጧት ጥቅም የውሃ ሳይንቲስቶቿን ትጠይቅ ብለዋል። ይህ ትውልድ የበርካታ ያለፉ መሪዎችን ህልም በተግባር ለመተርጎም እንደታደለ ሁሉም ቀጣይ ትውልዶችም የየራሳቸውን ተጨማሪ የህዳሴ ግድቦች እየገነቡ ያልፋሉ የሚሉት በሶማሊያ ኢትዮጵያ አምባሳደር ሱሌማን ዴዴፎ ኢትዮጵያ ገና ብዙ የህዳሴ ግድቦች እንደምትገነባ ይህም ሉዓላዊ መብቷ መሆኑን ግብጾች በሚገባ አውቀው መቀበል አለባቸው። የማይቆም ነገርን ለማቆም መመኘት ከንቱ ድካም ብቻ መሆኑን የግብጽ ፖለቲከኞች መረዳት ይኖርባቸዋል ሲሉም የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ሙግትን ተውሰዋል። መልእክታቸውን ሲያገባድዱም የግብጽ ገዢዎች የዘላለም ቅዠታቸው የሆነውን ኢትዮጵያን የማፍረስ ሴራ እንደማያዋጣ አውቀው የሁለቱም ሀገራት ህዝቦች ወደሚጠቀሙበት ትብብር መመለስ አለባቸው በማለት ነው። የመንግስት አጠቃላይ የሀገር ውስጥ ብድር ክምችት 2.5 ትሪሊየን ብር መድረሱ ተሰማ። የመንግስት አጠቃላይ የሀገር ውስጥ ብድር ክምችት 2.5 ትሪሊየን ብር መድረሱን ከዚህም ውስጥ የግምጃ ቤት ቦንድ ግዢ ከፍተኛ ድርሻ ይዛል ተብሏል። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀው ወርሃዊ የዕዳ ማስታወቂያ የነሐሴ ወር 2017 ዓ.ም ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃን ይፋ አድርጓል። በዚህ መንግስት ለአውሮፓውያን አቆጣጠር ከሰኔ 30 ቀን 2025 ጀምሮም አጠቃላይ የሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱ እንዳስታወቀ ሪፖርተር ዘገባ ያሳያል። ከሀገር ውስጥ ብድር ድርሻ 80% የሚይዘውን በረዥም ጊዜ የሚከፈል የግምጃ ቤት ሰነድ መሆኑን፣ የአውሮፓውያን አቆጣጠር በነሐሴ 2025 የግምጃ ቤት ሰነድ ግዢ ከፍተኛ እንደነበርና ከአጠቃላይ ክምችት አንጻርም 39% እንደሚሸፍን ገልጿል። እስከ ነሐሴ 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቁ ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን ይህም 44% ሲሸፍን ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችቱ 27 በመቶውን ይሸፍናል። ቀሪው 18% ደግሞ ከጡረታ ፈንድ የተገኘ ነው። በተመሳሳይ ንግድ ባንክ 45.3% የግምጃ ቤት ሰነዶች ባለቤትነት ድርሻ ሲኖረው የጡረታ ፈንድ 32.5%፣ ሌሎች የንግድ ባንኮች 13.5% እንዲሁም የኢንሹራንስ ኩባንያዎች 6.1% ድርሻ መያዛቸው ተመላክቷል። በተጨማሪም የኢትዮጵያ ኢንቨስትመንት ሆልዲንግስ 2.6% ድርሻ መያዙ ተገልጿል። እንደ አውሮፓውያን አቆጣጠር በ2025/26 በጀት ዓመት የመጀመሪያዎቹ 2 ወራት መንግስት በአራት የግምጃ ቤት ሽያጭ ጨረታዎች 111 ቢሊዮን ብር መሰብሰቡ በሪፖርቱ የተገለጸ ሲሆን ነገር ግን 103.4 ቢሊዮን ብር ለመሰብሰብ ታቅዶ እንደነበር ተጠቁሞ በግምጃ ቤት ሰነድ ጨረታ የኢንቨስተሮች ፍላጎት ከፍተኛ እንደነበር፣ ይህም ምዝገባ መጠን 107% ማሳደጉ በሪፖርቱ ተካቷል። እንደ ሪፖርተር ዘገባ ከተገኘው 111.1 ቢሊዮን ብር ውስጥ 78.2 ቢሊዮን ብር የመክፈያ ጊዜያቸው ለደረሰ የግምጃ ቤት ሰነዶች ክፍያ የዋለ መሆኑን፣ 9 ቢሊዮን ብር ከዚህ ቀደም ሲንከባለል ለመጣ የግምጃ ቤት ሰነድ ክፍያ መዋሉን ሪፖርቱ አስፍሮ 23.9 ቢሊዮን ብር ጥቅም ላይ ያልዋለ ወይም በመንግስት እጅ የሚገኝ መሆኑንም ያስረዳል። የግብፅን ጩኸት እየሰማን አይደለም ብላለች ኢትዮጵያ። ኢትዮጵያ ከህዳሴ ግድብ ደህንነት ጋር በተገናኘ ግብጽ የምታቀነቅነው ሀሳብ ተቀባይነት የሌለ ነው ስትል ውድቅ አድርጋለች። የኢትዮጵያ ኤሌክትሪክ ኃይል ከታላቁ ህዳሴ ግድብ ግንባታ ጋር በተገናኘ ግብጽ የምታነሳው ሀሳብ ተቀባይነት የሌለውና ምንም አይነት የጥራት ጉድለት እንደሌለበት አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን መምሪያ ዳይሬክተር ሞገስ መኮንን ለብስራት እንደተናገሩት ታላቁ ህዳሴ ግድብ ግንባታ ዓለም አቀፍ ደህንነቱና ደረጃውን በጠበቀ መልኩ የተከናወነ ነው። እያንዳንዱ የኮንክሪት ሙሌት በየደረጃው የተፈተሸ፣ በግንባታ ስራው በተሰማሩ ዓለም አቀፍ ተቋማት ሳይቀር የተረጋገጠ መሆኑንም አንስተዋል። በአሁኑ ወቅት የሚመነጨውን ኃይል ወደ ዋናው የኃይል ቋት የሚያስገባው የመስመር ግንባታ ሙሉ በሙሉ መጠናቀቁን ሞገስ ገልጸው የግድቡ ግንባታ ዓለም አቀፍ ደረጃውን በጠበቀ መልኩ የተከናወነ መሆኑንም አብራርተዋል። ግብጽ በተደጋጋሚ ጊዜ ከግድቡ ደህንነት ጋር ተያይዞ የምታነሳው ሀሳብ በኢትዮጵያም ሆነ በላይኛው የተፋሰስ ሀገራት ተቀባይነት የሌለው ስለመሆኑ ተገልጿል። ግብጽ እስከዛሬ ድረስ በነበረው የቅኝ ግዛት ስምምነት ከአባይ ፍሰት 55 ቢሊዮን ሜትር ኪዩቢክ ውሃ ስታገኝ፣ ሱዳን ደግሞ 18 ቢሊዮን ሜትር ኪዩቢክ ውሃ ስታገኝ እንደነበር ተጠቁሟል። የግብፁ አዲሱ ሀሳብ የተጠቃሚነት አይቀንስብን፣ ሌሎችም አይጠቀሙ ከሚል ስጋት የመነጨ እንደሆነ የገለጹት ኃላፊው የአንድ ወገን ተጠቃሚነት ኢትዮጵያ መቼ የምትቀበለው አይደለም ነው ያሉት። በመሆኑም ይህ የውሃ ድርሻ ሀሳብ ተቀባይነት የሌለው መሆኑን ገልጸዋል። በመጨረሻም አሜሪካ አዲስ የቪዛ ማመልከቻ መመሪያ አወጣች። ለቪዛ ጥያቄ ማመልከት የሚቻለው በሚኖሩበት ሀገር በሚገኝ ኤምባሲ ብቻ ነው። ውሳኔው ከመጪው ህዳር 1 ቀን 2025 ጀምሮ ተግባራዊ ይሆናል ተብሏል። አዲሱ የቪዛ ማመልከቻ መመሪያ በሁሉም የቪዛ አይነቶች ላይ ተፈጻሚ ሲሆን በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ስር የሚደረግ ጉዞ፣ የዲፕሎማቲክ፣ የኔቶ ቪዛዎች እንዲሁም በልዩ ሁኔታ በውጭ ጉዳይ ፖሊሲና ለሕክምና የሚሰጡ ቪዛዎች አይካተቱም ተብሏል። አሜሪካ ኤምባሲና ቆንስላዎቹ የቪዛ ስራ በማይሰሩባቸው ሀገራት የሚኖሩ ዜጎች የቪዛ ጥያቄያቸውን በአሜሪካ በተመደቡ ቦታዎች ማመልከት አለባቸው ብላለች። ለአብነትም የአፍጋኒስታን ዜጎች በኢስላማባድ ሲያመለክቱ፣ የደቡብ ሱዳንና ሶማሊያ ዜጎች በናይሮቢ፣ የሱዳን ደግሞ በካይሮ ማመልከት እንደሚችሉ ጠቁማለች። ቪዛ አመልካቾች የቪዛ ጥያቄያቸውን በሚያቀርቡበት ሀገር መኖራቸውን የሚያረጋግጥ ማስረጃ ማቅረብ እንዳለባቸውም የአሜሪካ ስቴት ዲፓርትመንት አስታውቋል። ከሚኖሩበት ሀገር ውጭ የቪዛ ጥያቄ የሚያቀርቡ ሰዎች ቪዛ ማግኘት ፈታኝ እንደሚሆንባቸው የተገለጸ ሲሆን ለቪዛው የሚከፈለው ገንዘብም ተመላሽ አይሆንም ተብሏል። አሁን በሂደት ላይ ያሉ የቪዛ ቀጠሮች እንደማይሰረዙ ጠቁመዋል። ከዚህ በፊት ብዙ ጊዜ ላለመጠበቅና በሌሎች ምክንያቶች በተለይ በአፍሪካ የሚገኙ ሰዎች የቪዛ ቀጠሯቸውን ከሚኖሩበት ሀገር ውጪ በሌላ ሀገር ማስያዝ የተለመደ ሲሆን አዲሱ ሕግ ይህንን በማስቀረት የአሜሪካን የቪዛ ፖሊሲ ጠንካራ ያደርገዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።